السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ነው? الحمد لله። ለቻናሉ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ ያለዎትን አስተያየት comment ላይ ያስቀምጡልን። አመሰግናለሁ።
እሺ፣ የማሳያችሁ እንዴት ነው፣ ሁለት ነገር ነው የማሳያችሁ። እንዴት ነው tag አድርገን story ላይ post ማድረግ የምንችለው? Story በምን post በት ሰዓት እንዴት ነው ሰዎችን tag ማድረግ የምንችለው? ጓደኞቻችን ሊሆኑ ይችላሉ፣ አሊያም ደግሞ እኛ story ላይ የ post ነውን post እነሱ እንዲያዩት የምንፈልጋቸውን ሰዎች እንዴት ነው tag ማድረግ የምንችለው? Story ላይ tag ማድረግ የምንችለው እንዴት ነው? Page ላይ ሳን post፣ ያኔ ፔጁ ላይ ከመ post ኣችን በፊት story ላይ የ post ነው እንዴት ነው እነሱን tag አድርገን እንዲያዩት ማድረግ የምንችለው የሚለውን እና ሁለተኛው ደግሞ እንዴት ነው comment ላይ መጠራራት የምንችለው የሚለውን አሳያችኋለሁ። Mention እያደረግን ጓደኞቻችንን እንዴት ነው መጥራት የምንችለው የሚለውን አሳያችኋለሁ። ተከታተሉኝ። ቪዲዮ እንዳይረዝም አጠር ለማድረግ ሞክራለሁ። ሀሳብ ካላችሁ comment ስር አስቀምጡልኝ ማለት ነው። ቪዲዮን ከወደዳችሁ ደግሞ share ማድረግ እንዳትረሱ። በመጀመሪያ ፌስቡክ ጋር እንሄዳለን። ፌስቡክ ይሄ ነው። ፌስቡክን እንከፍተዋለን። እንደዚህ ከከፈትን በኋላ ከላይ የ plus ምልክት ወይም story የምን post ባት ምልክት አለች። እሷን አንዴ እንነካለን። እሷ አንዴ ከተጫነ በኋላ የሚያመጣውን አብረን እናያለን። በዚህ መልኩ ይመጣል ማለት ነው። ያስመርጠናል መ post የምንፈልገውም። በነገራችን ላይ በፎቶም ይቻላል፣ በቪዲዮም ይቻላል። ግን በቪዲዮ እንዴት post ማድረግ እንደምንችል አሳያችኋለሁ። እዚህ ጋር ማለት ነው። ይሄን ከሆነ እኔ share ማድረግ የምፈልገው ይሄን ከሆነ እዚህ ጋር እንደምታዩት ይሄን ከሆነ የምፈልግ እኔ share ማድረግ እዚህ ጋር ሰው tag ማድረግ እፈልጋለሁ። ከላይ ያለች sticker የምትለዋን አንዴ እንነካለን። በነገራችን ላይ ድምጽ ማጥፋት ከፈለግን እዚህ ጋር mute ማድረግ እንችላለን። በሌላ ድምጽ መቀየር የምንፈልግ ከሆነ መቀየር እንችላለን ማለት ነው። ከዛው ላይ ያለልን ማለት ነው። ከዛ እዚህ ታች ባሉት በምንፈልጋቸው መርጠን መቀየር እንችላለን ማለት ነው። የራሱን ድምጽ የማንፈልገው ከሆነ የሌላ ድምጽ ማስገባት ከፈለግን mute አድርገን ያኛውን ይህንን ማስገባት እንችላለን ማለት ነው። የምንፈልገውን ድምጽ ያለውን የራሱን የቪዲዮ mute አድርገን የዚህ ማድረግ እንችላለን ማለት ነው። እንደምታዩት ከዚህ ጋር የተለያየ አማራጭ ይሰጠናል። እኛ የምንፈልገው tag ስለሆነ tag የምትለዋን እንሄዳለን። Sticker የምትለዋ ጋር ከሄድን በኋላ tag የምትለዋ ቦታ እንሄዳለን ማለት ነው። ከዚህ የምንፈልገውን ሰው እኔ አሁን ይችን ከሆነ tag ማድረግ የምፈልገው በዚህ መልኩ tag አድርጋታለሁ። አሁንም ተጨማሪ ከሆነ tag ማድረግ የምፈልገው ያስመርጠኛል ማለት ነው። ተመልከቱ። ከዚህ እንደዚህ መርጠን የምንፈልጋቸውን ጓደኞቻችንን tag አድርገን በእነሱ story ላይም መ post እንችላለን ማለት ነው። በእኛም በእነሱም በሁለቱ story መ post እንችላለን በዚህ መልኩ ማለት ነው። ተመልከቱ። እንዲህ አድርገን ታች share በምትለዋ share ማድረግ እንችላለን ማለት ነው። በጣም ቀላል ነው። እንደዚህ አድርጋችሁ post ማድረግ ትችላላችሁ ማለት ነው። ሁለተኛው ደግሞ እንዴት ነው ሰዎችን mention አድርገን comment ጋር መጥራት የምንችለው የሚለውን አሳያችኋለሁ። እንደምታዩት እመርጣለሁ የምፈልገው ቦታ እዚህ ጋር ከሆነ spelling የምንጽፍበት ጋር እንሄድና የ A ምልክቷን እንነካለን። ይችን እዚህ ጋር ሰው ያስመርጠናል። የምንፈልገውን ሰው mention አድርገን መጥራት እንችላለን ማለት ነው። በጣም ቀላል ነው። እኛ ያነበብነውም ነገር ሊሆን ይችላል። እኛ ያነበብነውን ሰው እንዲያነብልን የምንፈልጋቸውን ጓደኞች friend ባይሆኑ እንኳ እዛ ጋር ገብተው ማንበብ ይችላሉ ማለት ነው። ምክንያቱም comment ላይ mention ስላደረግናቸው ገብተው ማንበብ ይችላሉ ማለት ነው። እኛ ያነበብነውን እነሱ ጋር friend ባይሆኑም ገብተው የማንበብ እድል አላቸው ማለት ነው። Share አድርጉ ከወደዳችሁ።